ክፍል 10። بسم الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له مخلصا له الدين، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين، وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንግዲህ ኢንሻአላህ ከሽፉል ገዋሽ عن ተልቢሲ ጀማዓቲል አሕባሽ የተሰኘው ፕሮግራማችን እንግዲህ እንደቀጠለ ነው። በዛሬው ፕሮግራማችን እንግዲህ የተለያዩ አጀንዳዎችን እናያለን። በእነዚህ አጀንዳዎቻችን እንግዲህ እያያችሁት እንዳለ፣ እየተማራችሁት፣ እየተከታተላችሁት እንዳለው እንግዲህ ብዙ ቁም ነገሮችን መረዳት እንችላለን። ሰለፎቻችን ለተውሂድ ምን አይነት ግንዛቤ ነበራቸው? እንዴት ተረዱት? በምን አይነት አግባብ ተረጎሙት? ይሄንን ማወቅ ትልቅ ቁልፍ ጉዳይ ነው። ሹብሃው እንደ ጎርፍ ነው። ቃላቶች እየተሰነጠቁ ያለምንም contextual ፍቾቻቸው ምንም በማያመላክቱበት ሁኔታ ያልተፈለገ ትርጉም እየተሰጣቸውና እየተጠመዘዘ ብዙ እህት ወንድሞቻችን ያልተፈለገ ፍልስፍና ውስጥ እንዲገቡ ተደርገዋል። በመሆኑም ሁላችንም ጥንቃቄ እንድናደርግ የምፈልገው፣ አሁንም ደግሜ ደጋግሜ ማስታወስ የምፈልገው፣ የአህባሽ አንጃ የሚሆን የሌሎች የጥመት አንጃዎችን አካሄድ ድብቅ ሴራ፣ ድብቅ የጥመት ጥሪና ጉዞ ልንጠነቀቅ ይገባል ማለት ነው ኢንሻአላህ። ይሄም ማድረግ የምንችለው ደግሞ ሰለፎቻችን ለተውሂድ የሰጡትን ትርጉምና ግንዛቤ ከምንጩ ስንይዝ ነው ማለት ነው። እንግዲህ ተውሂድን ተማሩ። ተውሂድን በሚገባይን ባለፉት 9 ክፍሎች እንግዲህ ተውሂድ ማለት ምንድነው? ዓላማው ምንድነው? ምንድነው የሚያስተላልፈው መልእክት? የእያንዳንዳችን ትልቁ ምድራዊ ኃላፊነታችንም እንደሆነ ያየንበት እድል አለ። እንግዲህ ዛሬ በክፍል 10 ደግሞ የምናየው ትምህርት ምንድነው? አንድ የተውሂድ ትልቅ በሽታ አለ። መቼም ተውሂድን አውቀን ይሄንን በሽታውን ይሄንን ክፍተቱን አለማወቅ ማለት ያው ተውሂድን ማጓደል ነው የሚሆነው። ተውሂድን የሚያበላሽ ነገርን ማወቅ ደግሞ ቀጣዩ ትምህርታችን ነው የሚሆነው። ተውሂዳችንን ድምጥማጡን የሚያጠፉ፣ ከአላህ ጋር የሚያጣሉን፣ የተፈጠርንበትን ዓላማ እንድንስት የሚያደርጉ ወንጀሎች አሉ። ዛሬ እንግዲህ ደግሞ የምንማረው እዚች ምድር ላይ አላህ ሱብሓነሁ ወተዓላ ከተወነጀለባቸው አጠቃላይ ወንጀሎች ውስጥ ትልቁን ወንጀል ነው የምናየው። እንግዲህ በኢጥላቅ እንደው ከአጠቃላይ ከወንጀሎች ሁሉ ትልቁ ወንጀልን ስናይ ትልቁ ወንጀል ምድር ላይ አላህ ከታመጸባቸው ማለት ነው፣ እሱም ምንድነው? ሽርክ ነው ማለት ነው ኢንሻአላህ። ሽርክን ማወቅ እያንዳንዱ ሰው ግዴታው ነው። ለምን? ተውሂድ ስላለው ማለት ነው። ተውሂድ ሀብታችን ነው። ተውሂድ ዱንያ ላይ ያለን ረእሰ ማላችን ነው። ነገ አላህ ዘንድ የምንመነዝረው ጥሬ ሀብታችን፣ ጀነትን የምንሸምትበት ረእሰል ማላችን ነው ተውሂዳችን ዛሬ ምድር ላይ። በመሆኑም ይሄን ተውሂድን የሚያበላሹ ነገሮችን በሚገባ መማር፣ ማወቅ፣ መገንዘብና ከዚህ ወንጀል ራሳችንን መጠበቅ ተገቢ ነው ማለት ነው። በመሆኑም እውቀት ላይ ተመስርተን ሽርክ ማለት ምንድን ነው? አደጋው ምን ያክል የከፋ ነው? ቁርአን ሐዲስ ምን ይላል የሚለውን ኢንሻአላህ እናያለን ማለት ነው። እንግዲህ ሽርክ አይነት አለው። ሽርክ የሚመጣባቸው ምክንያቶች አሉ። የሽርክን አስከፊነትና የሽርክ የመከሰትን ታሪክ እናያለን ማለት ነው ኢንሻአላህ። ما من ريب أن في معرفة المسلم للشرك وأسبابها ووسائلها وأنواعها فوائد عظيمة። ስለ ሽርክ ምንነት፣ የሽርክ ምክንያቶችን፣ መዳረሻዎችንና የሽርክ አይነቶችን ማወቅ ይህ ትልቅ ፈዋኢድ ነው። ፈዋኢዱ ዐዚመህ ትልቅ እውቀት ነው። ይሄ እንዳንወድቅበት ለመጠንቀቅ ስለሚያስችለን ማለት ነው። ለዚህ እኮ ነው ሁዘይፈቱል የማን ረዲየላሁ ዐንሁማ አላህ ይዘንላቸውና ሁዘይፋ ምን ይላሉ? ولهذا ثبت في الصحيحين عن حذيفة بن اليمان رضي الله عنهما أنه قال: كان الناس يسألون رسول الله صلى الله عليه وسلم عن الخير. ሰዎች ነቢዩን ሰለላሁ ዐለይሂ ወሰለምን ስለ መልካም ነገር፣ ስለ ኸይር ነገር ይጠይቋቸው ነበር አሉ። ወኩንቱ አስአሉሁ ዐን ሸሪ መኻፈተ አን ዩድሪከኒ ይላሉ። እኔ ግን ስለ ሸር ነበር የምጠይቃቸው፣ ስለ አደጋ። ለምን? እንዳልወድቅበት ስጋት ስላለኝ አሉ። ይህን ነው ሞዴል ማድረግ ያለብን እኛ። ሁዘይፋ ስራቸውን እንዳያበላሽባቸው ሳያውቁት እዚያ ወንጀል ላይ እንዳይወድቁ በመስጋት ሁሌም ነቢዩና ዓለይሂ ሰላቱ ወሰላምን ስለ አደጋዎች፣ ስለ ተንኮሎች፣ ስለ ሸሮች ነበር የምጠይቃቸው ይላሉ። እኛም እንደ ሙስሊም ስለ ሽርክ ትልቅ አደጋ ነው ሽርክ፣ ትልቅ ሸር ነው ሽርክ። ስለሱ ማወቅና እዛ ወንጀል ላይ እንዳንወድቅ ጥንቃቄ ማድረግ የሚጠበቅ ነገር ነው ማለት ነው። إذا عرفها معرفة يقصد من ورائها السلامة من هذه الشرور والنجاة من تلك الآفات، والله سبحانه يحب أن تعرف سبيل الحق لتحب وتسلك، ويحب أن تعرف سبل الباطل لتجتنب وتبغض. ይሄ ነው እንግዲህ አንድን ነገር ተውሂድን በሚገባ ስናውቅ ምን እንሆናለን? እየወደድነው የበለጠ ወደ ተውሂድ እየመጣን ተውሂዳችንን በኢኽላስ እያጠራን እንሄዳለን። ሽርክንም በዚያው ተቃራኒ እያወቅነው በሄድን ቁጥር ደግሞ ከሽርክ እየራቅን ራሳችንን እየጠበቅን ስራችን በሽርክ እንዳይበላሽ ጥንቃቄ እናደርጋለን ማለት ነው። ስለዚህ ስለ ሽርክ ማወቅ ትልቅ ጥቅም አለው ማለት ነው። እንግዲህ ቁርአን፣ ሐዲስ ስለ ሽርክ ብዙ ብሏል፣ በጣም ብዙ። ሁሉንም ማቅረብ እንግዲህ ካለን ጊዜ አንጻር ውስንነት ሊኖር ይችላል ማለት ነው። አላ ኩሊ ሐሊን ግን ይሄ ሽርክ ማለት ምንድን ነው የሚለውን በቅድሚያ እናያለን ማለት ነው። ቋንቋዊ ትርጉሙን፣ ሸሪዓዊ ትርጉሙን እናያለን ማለት ነው። እንግዲህ تعريفه يطلق الشرك في اللغة على التسوية بين الشيئين። ሽርክ የሚለው ቃል እንግዲህ በቋንቋ ላይ ስናስገባው አገልግሎት ላይ የሚውለው በሁለት ነገሮች ላይ እኩል መሆንን ሲያመለክት ነው። في اللغة على التسوية እኩል መሆን بين الشيئين በሁለት ነገሮች ላይ፣ ሁለት ነገሮች እኩል ሲሆኑ፣ አጋርነት ሲኖራቸው፣ በዛ ነገር ላይ ተመሳሳይ ሲሆኑ ሽርክ ይባላል ማለት ነው። وله في الشرع معنيان፣ ሸሪዓዊ ትርጉሙን ስናየው ግን ሁለት ትርጉሞች አሉት ማለት ነው። عام وخاص፣ عام የሆነ ጠቅላይ የሆነ ትርጉምና خاص ደግሞ የተለየ የሆነ ትርጉም አለው ማለት ነው። እንግዲህ معنى العام የምንለው تسوية غير الله ከአላህ ውጭ ያለን አካል እኩል ማድረግ፣ ከማን ጋር? بالله ከአላህ ጋር እኩል ማድረግ፣ فيما هو من خصائصه سبحانه የአላህ መለያ የሆነን ነገር፣ አላህ በሚለይበት ጉዳይ ላይ ፍጡራንን አምጥተን ከአላህ ጋር እኩል ማድረግ። አላህ የሚለይበት ለምሳሌ መስጠት፣ መፍጠር፣ በህይወት ማቆየት፣ ይሄ የአላህ ልዩ ስልጣኑ ነው። የአላህ ልዩ ተግባሩ ነው። የሱ ስራ ነው ይሄ። በዚህ ተግባር ሌላን አካል ከአላህ ጋር እኩል ማድረግ ማለት ነው። ይሄ መዕነል ዓም ይባላል ማለት ነው። ወየንደሪጁ ተሕተሁ ሰላሰቱ አንዋዒን፣ እዚህ ትርጉም ውስጥ ሶስት አይነት ክፍሎች አሉት ማለት ነው። አልአወሉ አሽርኩ ፊ ሩቡብያ፣ በአላህ ጌትነት ላይ ማሻረክ ነው የመጀመሪያው። ወሁወ ተስዊየቱ ገይሪላሂ ቢላሂ ፊማ ሁወ ሚን ኸሳኢሲሂ ሩቡብያ አው ኒስበቲ ሸይእን ሚንሃ ኢላ ገይሪሂ ከልኸልቂ ወረዝቂ ወልኢጃድ ወልኢማተቲ ወተድቢሪ ሊሃዘ ልከውን ወነሕዊ ዛሊክ። ይህ እንግዲህ ዓም የሆነው ትርጉም ውስጥ የሚካተት ነው። የመጀመሪያው ዓም በሆነው ማለት ነው። እንግዲህ ሽርክን ትርጉም እያየን ነው። የመጀመሪያው በአላህ ስብሓነሁ ወተዓላ ጌትነት ላይ ማሻረክ ያልነው ማለት ነው። መፍጠር አለ፣ ሲሳይ መስጠት አለ፣ ማስገኘት፣ መግደል፣ ማስተባበር፣ ይሄ ሁሉ የአላህ ስብሓነሁ ወተዓላ ስልጣን ነው። በዚህ ስልጣኑ ላይ በአላህ ላይ ማጋራት ይሄ አንዱ ትርጉሙ ነው ብሎ መውሰድ ይቻላል የሽርክ። አላህም በቁርአኑ እንግዲህ በሱረቱል ፋጢር አንቀጽ 3 ላይ ምንድን ነው የሚለው? هل من خالق غير الله يرزقكم من السماء والأرض ይላል። በሰማይ በምድር ሲሳይ የሚሰጣችሁ ከአላህ ውጪ አምላክ አለን ይላል። ጥያቄ ያቀርባል። ላ ኢላሃ ኢላሁ ላ መዕቡደ ቢሐቅን ኢላላህ፣ ከሱ ውጭ በሐቅ የሚገዙት አምላክ የለም። ፈአና ቱእፈኩን ይላል። ፈአና ቱእፈኩን ፈከይፈ ቱስረፉን፣ ወዴት ትዞራላችሁ? ይህን ሐቅ ትታችሁ ወዴት ትሄዳላችሁ? ይላል አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ ይሄ መጀመሪያው እንግዲህ ዓም ጠቅላይ ከሆነው ሸሪዓዊ የሽርክ ትርጉም ውስጥ እንግዲህ አንዱ የጌትነት ስልጣንን ለሌሎች አካላቶች መስጠት ነው። ይሄ አንድ ጥቅል ትርጉሙ ነው። ሌላው ሁለተኛው አታኒ አሽርኩ ፊል አስማኢ ወሲፋት፣ በአላህ ምርጥ ስሞችና ባህሪያቶች ላይ የሽርክ ተግባር መፈጸም ነው። وهو تسوية غير الله بالله في شيء منها والله تعالى يقول ليس كمثله شيء وهو السميع البصير ይላል በሱረቱ ሹራ አንቀጽ 11 ላይ።
የአላህ ስብሓነሁ ወተዓላ ብቸኛ መለያ የሆኑ ባህሪያቶቹ ስያሜዎቹ አሉ። እነዚያን ለመኽሉቃቶችም እንሰጣለን። ጌቶቼ የኔ ጠባቂ አንቱ ነው፣ በየቀብሩ እየሄድን ቆሻሻ ቦታዎች ላይ ማለት ነው። አንቱ ድረሱልኝ፣ ይሄን አድርጉልኝ። የአላህ ምርጥስ እንግዲህ ስያሜዎች አሉ። የኔ ተመልካች አንቱ ነው፣ ሰሚ አንቱ ነው። ሐታ በመንዙማ በብዙ ነገሮች የሚባሉ ትልልቅ ሽርክያቶች አሉ። ለምሳሌ ጠባቂው ማን ነው? አልሐፊዝ ከአላህ ስብሓነሁ ወተዓላ ስያሜዎች ውስጥ አንዱ ነው። ነገር ግን ይሄ ስያሜ ለፍጡራን ተሰጥቶ ሽርክ ይሰራበታል። አላህ በሲር ነው፣ ተመልካቹ አላህ ነው። ይሄ አላህ ስያሜ ነው። በዚህ ስም ግን እናሻርካለን ለፍጡራን በመስጠት። ወልዮች የሚባሉ ይሄ ቀብር ውስጥ ያሉ ሙታኖችን ጌቶቼ ድረሱልኝ፣ አንቱ የኔ ተመልካች ነው፣ አንቱ ጠባቂ ነው፣ ሲሳይ ስጡኝ፣ ይሄን አድርጉልኝ፣ ብዙ ነገር የሚባል አለ ማለት ነው። እና በዚህም ሽርክ አለ ማለት ነው። ሌላው ትልቁ የሽርክ አይነት እዚሁ ዓሙ ላይ ነን እስካሁን ድረስ፣ ያው በሶስት ይከፈላል ብለናል። አሽርኩ ፊል ኡሉሂያ በአምልኮት ላይ የሚፈጸም የሽርክ አይነት ነው። ወሁወ ተስዊየቱ ገይሪላሂ ቢላሂ ፊ ሸይኢን ሚን ኸሳኢስ ልኡሉሂያ ከሰላቲ ወስያሚ والدعاء والاستغاثة والذبح والنذر ونحو ذلك። በእነዚህ ዒባዳዎች ለፍጡራን መገበር፣ ለጅን መገበር፣ ለፍጡራን መስገድ፣ መሳለም ያደርጋሉ፣ ይፈጥራሉ፣ ፈለጉትን ይሰጣሉ፣ ይነሳሉ ብሎ የአላህን ስልጣን ለአላህ የሚገባን አምልኮ ለግለሰቦች መስጠት ማለት ነው። ይሄ ደግሞ ይሄም እዚሁ ጥቅል ከሆነው የሽርክ ሸሪዓዊ ትርጉም ውስጥ እያየን ነው ማለት ነው። እስቲጋሳ መታገዝ፣ እግዣኝ በችግር ጊዜ ድረሱልኝ ብሎ መማፀን ግለሰቦችን ማለት ነው። ለነርሱ እርድ ማረድ፣ ለነርሱ ስለት መግባት፣ ይሄ ሁሉ ክልክል ነው ማለት ነው። አላህ ምን ይላል? ወሚነ ናሲ ከሰዎች ውስጥ አሉ ይላል፣ መን የተኺዙ ሚን ዱኒላህ ከአላህ ውጭ ያለ አካልን የሚይዙ አንዳደን ባላንጣን አለ። ዩሒቡነሁም ከሑቢላህ ልክ አላህን የሚወዱትን ያክል በአላህ ላይ የሚያስቀምጡትን እምነት ያክል እነዚያ ግለሰቦች ላይ እነዚያ አማልክቶች ላይ ይጥላሉ፣ ልባቸውን ያንጠለጥላሉ። ሙሉ በሙሉ እምነታቸውን ዒባዳቸውን ለነሱ ያደርጋሉ እያለ ነው አላህ እየወቀሰ ነው። ስለዚህ እነዚህ ሶስቱ በሶስቱ የተውሂድ አይነቶች ላይ የሚፈጸሙ የሽርክ ተግባራቶች ናቸው በሌላ አነጋገር። ሌላው አልመዕና አልኻስ፣ እንግዲህ ሽርክን በሁለት አይነት ነው የምንተረጉመው ስላልን ነው። ዓም የሆነ ትርጉም አለ፣ ኻስ የሆነ ትርጉም አለ። ይሄ ደግሞ ለየት ያለው የሽርክ ትርጉም ነው። ይሄ ምንድነው? ወሁወ አን የተኺዘ ሊላሂ ኒደን። ይሄንኛው ደግሞ ከአላህ ጋር ሌላ ባላንጣ ሊይዝ ነው። ልክ በተለይ በሀገራችን ያለ ነው። ያንኛው ጥቅልል ብሎ ፍጡራን ላይ በኡሉህያውም በሩቡብያውም በአስማኡ ወሲፋቱ ጥቅልል ብሎ ለፍጡራን ዒባዳን፣ አምልኮን፣ ጌትነትን መስጠት ነው የመጀመሪያው ትርጉም። ይሄንኛው ደግሞ ኒድ ማድረግ ባላንጣ ማድረግ ማለት ነው። ወሁወ አን የተኺዘ ሊላሂ ኒደን ለአላህ ባላንጣ ሊይዝ ነው። የድዑ ከማ የድዑ አላህ አላህን እንደሚጣራ በጎን እነዚያንም ሰዎች አማልዱኝ ድረሱልኝ ይላል ማለት ነው። ወየስአሉሁ ሸፋዓተ ምልጃን ይጠይቃቸዋል። ከማ የስአሉ ላህ አላህን እንደሚጠይቅ ማለት ነው። በየዓመቱ እንግዲህ በየመውሊድ ቦታዎች ቤተሰቦች ብዙ እናት አባቶች ይሄዳሉ። ልክ የነዛን አምሳያ ማለት ነው። ዓመቱን ሙሉ አላህ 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 ሲሉ ሲሰግዱ ይኖሩና የመውሊድ ወቅቶች የመውሊድ ሰዓት ሲደርስ ስለታቸውን እየነዱ ወደዛ ሽርክ ቦታ ይሄዳሉ ማለት ነው። ይሄ ሌላው የሽርክ ተግባር ነው ማለት ነው፣ ወይም የሽርክ ትርጉም ነው። ወየርጁሁ ከማ የርጁ ላህ አላህን እንደሚፈልጉ እነዚያን ባላንጣዎች ይፈልጓቸዋል እንዲያሳኩላቸው ማለት ነው። ወዩሒቡሁ ከማ ዩሒቡሁ ላህ ወሃዛ هو المعنى المتبادر من كلمة الشرك إذا أطلقت في القرآن والسنة። እንግዲህ ቁርአን ላይ ያለው ሐዲስ ላይ የተገለጸ የሽርክ ትርጉም ብዙ ጊዜ ይሄን ለመግለጽ ነው። ጠበቅ ተደርገው ሲያዙ አይ እኛ ልናመልካቸው ሳይሆን እንዲያማልዱን ፈልገን ነው ይላል። ይሄ ቁርአን ላይ በሰፊው የምናውቀው ነው። የዚህ አይነት ገለጻዎችን ማለት ነው። እና ሽርክ እንግዲህ በዚህ አይነት መልኩ ትርጉም ይሰጠዋል ማለት ነው። ትርጉሙ በዚህ አይነት መልኩ ሰለፎቻችን አስቀምጠውታል ማለት ነው። እንግዲህ የሽርክን ትርጉም በዚህ አይነት መልኩ ካስቀመጥ አስከፊነቱን አይተን የዛሬውን ትምህርታችንን ኢንሻአላህ እናጠናቅቃለን ማለት ነው። አልአዲለቱ ዐላ ዘሚ ሽርኪ ወበያኑ ኸጠሪህ፣ የሽርክን አስከፊነትና ቁርአናዊ ማስረጃዎች እናያለን። የሽርክ አስከፊነትን እንግዲህ አላህ ሱብሓነሁ ወተዓላ በብዙ የቁርአን አያዎች ላይ ጠቅሶታል። ለቀድ ተነወዐት ደላለቱ النصوص على ذم الشرك والتحذير منه وبيان خطره وسوء عاقبته على المشركين في الدنيا والآخرة። አላህ ሽርክን ወቅሷል። ሙሽሪኮች መጨረሻቸው እጅግ አስቀያሚ እንደሚሆንም አያይዞ እዚያው ቁርአን ላይ ገልጿል ማለት ነው። ምንም ያልተለሳለሰበት ወንጀል ነው። በነገራችን ላይ በግልጽ የማያዳግም ቅጣት እንደሚቀጣ ለሙሽሪኮች በግልጽ ቋንቋ ነው የተናገረው አላህ ቁርአን ውስጥ። ፈቀድ አኽበረ አላሁ ሱብሓነሁ አነሁ الذنب الذي لا يغفره إلا بالتوبة منه قبل الموت። የመጀመሪያው እንግዲህ የምናየው አላህ ሱብሓነሁ ወተዓላ ሽርክ ብሎ ማለት እንግዲህ የማይምረው ወንጀል መሆኑን ተናግሯል። በተውበት ቢሆን እንጂ ሰውየው ከመሞቱ በፊት ቶብቶ ካልሆነ በስተቀር ሽርክ ላይ እያለ ከሞተ አላህ አይምረውም። በቃ ይሄ የማያዳግም ቁርአናዊ ውሳኔ ነው። መግቢያ የለውም። ብዙዎች እንግዲህ በሽርክ ላይ የሞቱ ቤተሰቦች ሊኖሩ ይችላሉ። በግልጽ ሽርክ ላይ ሞተው ከሆነ አብቅቷል ጉዳዩ። ዛሬ ላይ እኛ ሰደቃ ብንሰጥ፣ ሐጅ ብናረግላቸው፣ መስጂድ ብናሰራላቸው አይመለከታቸውም። ገንዘባችንን አንጨርስ፣ አለቃ በቃ። ከሞቱ በኋላ ወየው እንዲህ ባረግ ይሄን ሰርቼ ከምንል ምንወዳቸውን ቤተሰቦቻችንን ዛሬ ላይ እጃቸውን ይዘን ከሽርክ ማውጣት ተገቢ ነው። ብዙዎቻችን ቤተሰቦቻችንን ከሽርካቸው ሳናወጣ ሐጅ እናስደርጋቸዋለን። ይሄ ያው አላህ ሰበብ አድርጎላቸው እዚያ ቦታ ሲመጡ እንግዲህ ብዙ ወላጆቻችን የምንመኘው አላህ ትክክለኛዋን ተውሂድ አላህ ይወፍቃቸው። ዱዓ እያደረግን ግን ትግል ያስፈልጋል። አላህ ምን አለ በቁርአን? ኢነላሃ ላ የግፊሩ፣ አላህ አይምርም፣ አላህ አይምርም አዩሽረከ ቢህ፣ ካጋሩበት በሱ ላይ ሽርክ የሰሩትን አላህ አይምርም አለ። ወየግፊሩ፣ ነገር ግን ይምራል፣ ማዱነ ዛሊክ፣ ከሽርክ ውጭ ያለውን ማለት ነው። ሊመን የሻእ ነው። ይሄም ሊመን የሻእ ነው፣ ለፈለገው ሰው፣ ለፈለገው ሰው ተውበቱ ታይቶ ወደ አላህ የመጸጸቱ ሁኔታ፣ ኢኽላሱ፣ አላህ የራሱ የሆኑ መስፈርቶች አሉት። እነዚያን መስፈርቶች አይቶ አላህ ለፈለገው ሰው ይምራል ሌሎቹ ወንጀል። የሽርክ ጉዳይ ግን ዝግ ነው። ብቸኛው የሽርክ መድኃኒት ተውበተን ነሱሐ፣ ጥርት ያለች ተውበት አድርጎ ተውሂድ ላይ ቀጥ ማለት ነው። ሌላ ምንም አይነት አማራጭ የለም ማለት ነው። ይህ ቁርአን አያ እንግዲህ ሱረቱ ኒሳ አንቀጽ 48 ላይ ተጠቅሷል። ሌላው አሁንም የሽርክን አደጋ የምናይበት ሌላው የቁርአን አያ ወወሰፈሁ ቢአነሁ አዝለሙ ዙልም፣ የበደል ሁሉ በደል ነው ሽርክ፣ ትልቅ በደል። በደል እንግዲህ ብሎ ማለት አንድን ነገር ያለ ቦታው ማስቀመጥ ነው። እንግዲህ ዒባዳ አምልኮ የአላህ ሱብሓነሁ ወተዓላ ነው። አምልኮ ቦታው ለአላህ ነው። ይሄ ነው ሙላኢሙ የሚስማማው። አምልኮ ዒባዳ የአላህ ሱብሓነሁ ወተዓላ ሐቅ ነው፣ ለሱ ነው የሚገባው። እኛ ግን ብድግ አድርገን ያለ ቦታው ለማን እንሰጣለን? ለፍጡራኖች እናደርገዋለን፣ የማይመለከተው። ስለዚህ ምን ተባለ? ዙልም ተባለ። አላህም በቁርአኑ ምን አለ? በሱረቱ ሉቅማን አንቀጽ 13 ላይ ኢነ ሽርከ፣ ሽርክ እኮ አለ ለዙልሙን ዐዚም፣ ትልቅ በደል ነው አለ አላህ። ያ ረሕማን፣ አላህ ስብሓነሁ ወተዓላ ሽርክ ትልቅ በደል መሆኑን ከመግለጽ ጋርም በሶስተኛነት ደግሞ በሌላ አስከፊ ባህሪ ይቀርጸዋል። ሽርክን ማለት ነው። ምን አለ? ወአኽበረ አነሁ ሙሕቢጡን ሊልአዕማል፣ ስራን ከንቱ የሚያደርግ፣ ስራን ሙሉ በሙሉ የሚያበላሽ። ሙሽሪክ ስራው ምንም ተቀባይነት የለውም። ለይለን ወነሐራ ቢሰግድ፣ ዓመቱን ሙሉ ዋጅቡን ከሱና ጠብቆ ጾም ቢጾም፣ በገንዘቡ ሸርቀው ወመግሪባ ሰደቃ ቢሰጥ ከንቱ ነው የሁሉ። ሌሎችም አላህ የሚወዳቸውን መልካም አምልኮቶችን ቢፈጽምም ሽርክ ካለው ተቀባይነት የለውም ስራውን። እኔ አይደለሁም እያልኩ ያለሁት፣ ታላቁ ጌታችን አላህ ስብሓነሁ ወተዓላ ነው። ምን ይላል? ፈቃለ ተዓላ ወለቀድ ኡሕየ ኢለይከ፣ ወደ አንተ ወሕይ አውርደናል፣ በራእይ ገልጸናል። ወኢለ ለዚነ ሚን ቀብሊክ፣ ካንተም በፊት ወደ ነበሩት ህዝቦች ወደ ነበሩት ነቢያቶች መልእክት አስተላልፈናል ይላል አላህ። ምን የሚል? ለኢን አሽረክተ፣ ብታጋራ፣ ለየሕበጠነ ዐመሉክ፣ ስራህ ይበላሻል አለ አላህ። ወለተኩነነ ሚነል ኻሲሪን፣ ከከሳራዎቹም ትሆናለህ ይላል። ይሄ አይመክረንም? ይሄ ቁርአን አያ አይገስጸንም? በቃ ሽርክ ይህን ያክል አስከፊ ነው። ሌላ ምንም ነገር ላይ መልፋት አያስፈልግም። በቃ ቅድሚያ ለተውሂድ፣ ይሄ ነው ትልቁ ግቡ፣ የሰው ልጆችን ከሽርክ ለመታደግ። ኧረ እባካችሁ ቅድሚያ ለተውሂድ ነዘነዛችሁን፣ መቀመጫ መቆም ያሳጣችሁን ይላል ሰው። ለዚህ ለቁርአን አያ ምን እንመልስ? በቃ ቅንጣት ታክል ሽርክ ሸይአ እያለ እኮ ነው አላህ ቁርአኑ ላይ ወላ ቱሽሪኩ ቢሂ ሸይአ፣ ቅንጣት ታክል ቅንጣትን ትንሽ ነገር እንዴት ነው እስኪ ከሽርክ አኳያ የምንመጥናት? እናቶቻችን አባቶቻችን እኮ እንደው ሌላው ቢቀር ቡና እንኳን ሲጠጡ ሽርክ ይገባባቸዋል። እንደው ሌላው ሽርክ ቦታ ትልልቁ የሽርክ ቦታ ያንን እንትወውና ማለት ነው። ሐታ እኛ ራሱ በኢዕቲቃዳችን ልቦናዎቻችን ውስጥ ወይ በሙሐባ ወይ በኸውፍ ወይ በሆነው በአንዱ የአምልኮት ዘርፍ አማካኝነት ሰዎች ይጎዱናል፣ ይጠቅሙናል በምንትለዋ በዚች አስተሳሰብ እንኳን ሽርክ ሊገባብን ይችላል። የኛ እንደዚህ የሆነ በየገጠሩ ያለው ማህበረሰብ ደግሞ ምን ያክል አስከፊ ሽርክ ውስጥ እንደገባ ሁላችንም እናስብ። ይሄ ነው መስራት መልፋት ካለብን ማለት ነው። እና አላህም ስራህ ይበላሻል፣ ከከሰሩት ስራቸው ከንቱ ከሆኑት ትሆናለህ ይላል። ሌላ አሁንም የሽርክን አደጋ ከምናይባቸው የቁርአን አያዎች ውስጥ በሱረቱ ሹዓራ ከአንቀጽ 96 እስከ 98 ላይ እንደዚሁ ተጠቅሷል ማለት ነው። ወወሰፈሁ አሁንም አላህ ያንን ሽርክ ገልጾታል። ቢአነ ፊህ ተነቁሰን ሊረቢል ዓለሚን ወሙሳዋተን ሊገይሪህ ብሂ፣ ለአላህ ጉድለት ነው፣ አላህን ማሳነስ ነው ሽርክ ማለት። የአላህን ክብር ማጉደፍ ማጉደል ነው። ፍጡራንን ከአላህ ጋር እኩል ማድረግ ነውና ይሄ እጅግ በጣም ከአላህ አንጻር ስናየው ይሄ ትልቅ ነውር ነው። አላህን ማጉደፍና አላህን ማሳነስ ነው ማለት ነው። ይሄ ተገቢ አይደለም። አላህ በእነዚህ አንቀጾች ምን ይላል? ቃሉ ወሁም ፊሃ የኽተሲሙን ይላል። በሱረቱ ሹዓራ አንቀጽ 96 ላይ ቃሉ አይ ቃሉ ልጋውን ሊሸያጢን ወልመዕቡዲን፣ ሸይጣኖችና እነዚያ እነሱን ሲገዙ የነበሩ ጠማማዎች ናቸው የሚሉት። ቃሉ እነዚያ ጠማማዎች ምን ይላሉ? ወሁም ፊሃ ወሁም እነሱ ፊሃ በዚያች በጀሃነም ውስጥ ተጥለው እያለ ማለት ነው። የኽተሲሙን እየተከራከሩ ማለት ነው። ክርክር ላይ ናቸው። እናንተ ናችሁ ያጠመማችሁን፣ ይህንኛውን ያላቅልህም፣ እዛው እየተካካደ ክርክር ላይ ያለ ማለት ነው። ተላህ በአላህ ይሁንብን ይላሉ። إن كنا لفي ضلال مبين ለካ ግልጽ ጥመት ላይ ነበርን ይላሉ። እንግዲህ የዚያን ጊዜ ያውቀዋል ሁሉም፣ ሐቁ ይገለጥለታል ማለት ነው። إذ نسويكم برب العالمين إذ نسويكم برب العالمين እናንተን ከዓለማት ጌታ ጋር እኩል ያደረግናችሁ ጊዜ እኛ እውነትም በግልጽ ጥሜት ላይ ነበርን ይላሉ። ይሄ ለአላህ ትልቅ ተነቁስ ነው። በአላህ ላይ ማሻረክ ግልጽ ጥሜት መሆኑን በራሳቸው ይመሰክራሉ ማለት ነው። በመጨረሻም እንግዲህ አላህ ስብሓነሁ ወተዓላ ሽርክ የሰራ ሰው ዘላለማዊ የእሳት ቅጣት እንደሚጠብቀው ማረጋገጫ ሰጥቷል። ቁርአናዊ ቃል ኪዳኑን አስፍሯል። ምን ይላል አላህ?
وأخبر أن من مات عليه يكون مخلدا في نار جهنم، في نار جهنم። አላህ ስብሓነሁ ወተዓላ ምን አለ? ምን አለ? በሱ ላይ ያጋራ ያሻረከ ሰው ዘላለማዊ እሳት ቅጣት እንደሚቀጣ ሲያረጋግጥ ምን ይላል? በሱረቱል ማኢዳ አንቀጽ 72 ላይ የጠቀሰውን ማስቀመጥ ይቻላል። ኢነሁ ነገሩ አለ አላህ፣ ይሄ ሽርክን ጉዳይ ማለት ነው። መን ዩሽሪክ ቢላህ በአላህ ላይ የሚያጋራ ፈቀድ ሐረመ አላሁ ዐለይሂ አልጀና በእርሱ ላይ ጀነትን እርም አድርጓል አለ። ወመእዋሁ ናር መኖሪያው መዘውተሪያው ደግሞ እሳት ነች አለ። ወማ ሊዛሊሚን ሚን አንሳር ለበደለኞች ለሙሽሪኮች ረዳት የላቸውም ይላል አላህ። በቃ ሙሽሪክ የመጨረሻ ዕጣ ፈንታው ይሄ ነው። በአላህ ላይ ያጋራ ሰው የመጨረሻ ዕጣ ፈንታው እሳት ውስጥ ለዘላለም መኖር ነው የሚሆነው ማለት ነው። ያ ረህማን አላህ ይጠብቀን። ወላሂ እንግዲህ ትልቁ ሀገራችን የእውነት ሀገራችን ጀነት ነች። ጀነትን ስናስብ ደግሞ እንዲህም መክሰር አለ። በሽርክ ምክንያት ከጥቅም ውጭ መሆን አለ። ጥንቃቄ ያስፈልገዋል። ዒባዳዎቻችንን ከሽርክ መጠበቅ አማራጭ የሌለው ስራ ነው። ለምርጫ የሚቀርብ ለድርድር የሚቀርብ በኋላ ሰራዋለሁ፣ ችግር የለውም፣ በኋላ ተወብታለሁ፣ አሁን ወጣት ነኝ፣ እደርስበታለሁ፣ ከአሁኑ መጨናነቅ አያስፈልግም የሚባል የሸይጣን ጉሩራ ማታለያ አያስፈልግም። ዛሬውኑ ተውሂድ ላይ ቀጥ ማለት ያስፈልጋል። ቁርአኑ እንግዲህ ይሄን ያክል ትኩረት ሰጥቶ ሙሽሪክ ዋጋ ቢስ እንደሆነ እየጠቆመን ነው። የተወሰኑ ነብዩ ሐዲሶችን እስኪ እንይ። የመጀመሪያው ሙስሊም ላይ የተጠቀሰ የጃቢር ሐዲስ ነው። ولمسلم عن جابر أن رسول الله صلى الله عليه وسلم قال: من لقي الله لا يشرك به شيئا دخل الجنة። ከአላህ ጋር ምንም ሳያጋራ የተገናኘ በቃ ዱንያ ላይ ያለ ራሱን ከሽርክ የጠበቀና በሞት ይችን አልፎ ነገ በአኼራ ከአላህ ጋር የሚገናኝ በዚያ ግንኙነቱ ደግሞ ከሽርክ የጸዳ ሰው ጀነት ይገባል አሉ ነብዩ ዓለይሂ ሰላቱ ወሰላም። ጀነት ገባሉ። ወመን ለቂየሁ ዩሽሪኩ ቢሂ ሸይአ አጋርቶ ስራውን በሽርክ አበላሽቶ ከአላህ ጋር የተገናኘ ደግሞ ደኸለ ናር እሳት ገባ አሉ ነብዩ ዓለይሂ ሰላቱ ወሰላም። ሙስሊም ዘግበውታል ይህን ሐዲስ፣ ሰሂህ የሆነ ሐዲስ ነው። ከባድ ማስጠንቀቂያም ነው ያለው። أي لم يتخذ معه شريكا في الإلهية ولا في الخلق ولا في العبادة فلا بد له من دخول الجنة وإن جرت عليه قبل ذلك أنواع من العذاب والمحنة وأن من مات على الشرك لا يدخل الجنة ولا يناله من الله رحمة ويخلد في النار أبد الآباد من غير انقطاع عذاب ولا تصرم آماد። ስራውን በሽርክ አበላሽቶ የሞተ ሰው ዘላለማዊ የማያቋርጥ ቅጣት ነው የሚያገኘው። ይህ ሐዲስ ይህን ያስተላልፍልናል። ሽርክ እንደ ቀላል የሚታይ ወንጀል አይደለም። ቀላል ነው መፍትሄው ማለት ነው። መቶበት ጥርት ብሎ ከዚያ የሽርክ ተግባር ወጥቶ በትክክለኛው የተውሂድ መስመር ቀጥ ማለት ነው። ብቸኛውና ቀላሉ መፍትሄ ማለት ነው። ከዚያ ውጭ ከዚያ ውጭ ዝም ብሎ በይሉኝታ ያገሉኛል፣ እኔ አማራጭ የለኝም፣ አሁን ደግሞ ምን አይነት ነገር አመጣችሁብን። እባካችሁ እናቶች ነፍሳችሁን ዛሬ ግዟት፣ ለነፍሳችሁ እዘኑላት። ወላሂ ነገ በጣም ነው የምትጸጸቱት። ወላሂ ነገ በጣም በጣም ነው የምንቆጨው። ዛሬ ላይ ነው ማስተካከል ስራ መስራት የምንችለው ማለት ነው። ነገ የክፍያ ቀን ነው። ነገ በአኼራ ማንም ለማንም ፊዳ የሚሆንበት እድል አይኖርም ማለት ነው። እንደዚሁም ሁለተኛው የኢብን መስዑድ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉት ሐዲስ ማለት ነው። وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال: من مات የሞታሉ ነቢዩ ዓለይሂ ሰላቱ ወሰላም وهو يدعو من دون الله ندا ከአላህ ውጭ የሆነ አካልን እየተጣራ እያመለከ አምልኮትን የሰጠ ማለት ነው። ከአላህ ውጭ ላለ አካል ባላንጣ አድርጎ ይጠቅሙኛል፣ ይጎዱኛል፣ ይደርሱልኛል፣ ጉዳይን ይፈጽሙልኛል ብሎ ከአላህ ውጭ ያለን ሌላን አካል ባላንጣ አድርጎ የያዘ። ይሄ ነው አሁን በሀገራችን ያለው። ቀብር የሚያመልኩ አሉ፣ ነቢያቶችን የሚያመልኩ አሉ፣ መላእክቶችን የሚያመልኩ አሉ፣ ሙታኖችን የሚያመልኩ አሉ። ጀበና ስኒ ሳይቀር የሚያመልክ አለ። ጋቻ ሳይቀር፣ አዕዋፋትን ዛፎችን ሳይቀር የሚያመልክ። እነዚህ ሁሉ ከአላህ ውጭ ያሉ ፍጡራን ናቸው። የአላህ ባሮች ሆኖ እያሉ እሱ ግን አምልኮትን ሰጥቶ የሚያመልክ ሰው አሉ ነብዩ ዓለይሂ ሰላቱ ወሰላም ደኸለ ናር ረዋሁ አልቡኻሪ፣ እሳት ገባ ብለው ተናግረዋል ማለት ነው። ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን እያለ አላህ እያወቃችሁ፣ መቼም ሁላችንም አላህ ብቸኛ ፈጣሪያችን እንደሆነ እናውቃለን። ብቸኛው አምላካችን አምልኮ የሚገባው ለሱ ብቻ መሆኑን እያወቅን ነው። በይሉኝታ ማህበራዊ ህይወትን ለአለማጣት ሙድሃና ከክልል ከክልል ለሆድ ሆዳደር ሐቅ እያወቃችሁ በተለይ ገጠር ያላችሁ፣ ነገር ግን እቺ ሽርፍራፊ ነገር ጥቅማ ጥቅሟ መከበሯ የበላይ ሆኖ ማህበረሰቡን ማስተዳደር በሶለዋት ያቺ እንዳትቀርባቸው ነው የገጠር ቃልቾች ይህን ሐቅ የሚደብቁት እንጂ ሐቁን ያውቁታል። ወአንቱም ተዕለሙን እያላችሁ ነው ቁርአኑ። ነገ የዚያን ሁሉ ማህበረሰብ ወንጀል ተሸክመህ ነው የምትመጣው። መን ማተ ወሁወ የድዑ ሚን ዱን ላሂ ኒደን አይ የጅዐሉ ሊላሂ ኒደን ፊል ዒባዳ የድዑሁ ወየስአሉሁ ወየስተጊሱ ቢሂ ደኸለ ናር። ይሄ ነው ያለው ተጨባጭ። እንግዲህ ሐዲሱም ይሄንን ነው እየጠቆመን ያለው ማለት ነው። ሌላው እንግዲህ ሽርክ ላይ ትልቁ ነገር ምንድነው ብለናል? ፈጥኖ ቶብቶ ከዚህ አስከፊ ወንጀል መውጣት ነው። ሌላ አማራጭ የለውም። በሰደቃ፣ በገንዘብ፣ ደጋግሞ ሐጅ በማድረግ፣ ሰላት በመስገድ፣ ዱዓ በማድረግ ብቻውን ከወንጀሉ መውጣት አንችልም። ተውባ ነው። ሙሉ በሙሉ እርግፍ አድርጎ የሽርክ ተግባሩን መተው ያስፈልጋል። ይሄን ያለው ነገር ከተውባ በኋላ በዒባዳ ጠንክሮ በሽርክ ያሳለፍናቸውን ረዥም ዘመናቶች ፈጥነን ደግሞ በዒባዳ ወደ አላህ በኢኽላስ በመመለስ ፈጥኖ በዒባዳ ላይ በተውሂድ ላይ መጠንከር ያስፈልጋል ማለት ነው። አነስ ባስተላለፉት ሐዲስ ትርሚዚ ላይ በተጠቀሰ ማለት ነው፣ ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል፣ ነብዩ ሲናገሩ ሰምቻቸዋለሁ ይላሉ።
ቃል አላሁ ተዓላ፣ ይሄ እንግዲህ በሐዲሰል ቁድስ የመጣ ነው። አላህ ምን ይላል? የብነ አደም ይላል፣ አንተ የአደም ልጆች ሆይ إنك لو أتيتني بقراب الأرض خطايا፣ ምድርን የሚሞላ ወንጀል ይዘህ ወደ እኔ ብትመጣ ይላል አላህ፣ ثم لقيتني لا تشرك بي شيئا፣ ቅንጣት ታክል ትንሽም ብትሆን በእኔ ሳታጋራ ከተገናኘኸኝ ይላል፣ لأتيتك بقرابها مغفرة፣ ያንኑ ምድር የሞላ ወንጀልክን በተመሳሳይ መልኩ እኔም ያንኑ ምድርን የሚሞላ መግፊራ ይዤ እገናኝሃለሁ ይላል አላህ። ሽርክ ከሌለህ ችግር የለውም እያለ ነው አላህ። ሽርክ ካለው ግን አደጋ አለ፣ ሰላም የለም፣ ዘላለማዊ እሳት እንጂ ማለት ነው። እና እነዚህ ሐዲሶች እንግዲህ ይሄን ይጠቁሙናል። ሐቂቃ ስለ ሽርክ በጣም ሰፊ ረዣዥምና ብዙ ሐዲሶችን ማቅረብ እንችላለን። ካለን ጊዜ አንጻር ግን እንግዲህ ቁርአኑም ሐዲሱም ሰሒህ የሆኑት ሐዲሶች ይሄን ይላሉ። እንግዲህ ከቀረቡትና ከነቢዩ ዓለይሂ ሰላቱ ወሰላም ከደረሱን እንግዲህ ብዙ ሐዲሶች መካከል የተወሰኑትን ያቀረብኩላችሁ። ቁርአኑም ስለ ሽርክ ብዙ ብሏል። ነገር ግን ዋና መልእክቶቹን እንግዲህ በዛሬው ትምህርታችን አይተናል። ራሳችንን ከሽርክ እንጠብቅ፣ ቤተሰቦቻችንን ከሽርክ እንጠብቅ እያልኩኝ የዛሬው ትምህርቴን እዚህ ላይ እቋጫለሁ ማለት ነው። አላህ ስብሓነሁ ወተዓላ ሁላችንንም ከሽርክ ይጠብቀን። ስራዎቻችን በኢኽላስ የተዋቡና አላህ ስብሓነሁ ወተዓላ የሚወዳቸው አላህ ያድርግልን። አላህ የበለጠ ያውቃል። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።